ትንቢተ ኢሳይያስ ምዕራፍ 15። ስለ ሞዓብ የተነገረ ሸክም። የሞዓብ ዔር በሌሊት ፈርሶ ጠፋ፣ ቂር የሚባልም የሞዓብ ምሽግ በሌሊት ፈርሶ ጠፋ። ወደ ባይት፣ ወደ ዲቦንም፣ ወደ ኮረብታ መስገጃዎችም ለልቅሶ ወጥተዋል። ሞዓብ በናባውና በሜድባ ላይ ታለቅሳለች። ራሳቸው ሁሉ ተነጭቶአል፣ ጢማቸውም ሁሉ ተላጭቶአል። በየመንገዳቸው በማቅ ታጥቀዋል። በየሰገነቶቻቸውና በየአደባባዮቻቸው እንባ እጅግ እያፈሰሱ ሁሉም አልቅሰዋል። ሐሴቦንና ኤልያሊ ጮኹ፣ ድምፃቸው እስከ ያሐጽ ድረስ ይሰማል። ስለዚህ የሞዓብ ሰልፈኞች ጮኹ፣ ነፍሷ በውስጧ ተንቀጠቀጠች። ልቤ ስለ ሞዓብ ጮኸ፣ ከእርሷ የሚሸሹ ወደ ዞዓር ወደ ኤግላት ሺሊሺያ ኮበለሉ። በሉሒት ዐቀበት ላይ እያለቀሱ ይወጣሉ፣ በሖሮናይምም መንገድ የዋይታ ጩኸት ያነሣሉ። የኔምሬም ውኆች ይደርቃሉ፣ ሣሩም ደርቋል፣ ለጋውም ጠውልጓል፣ ልምላሜውም ሁሉ የለም። ስለዚህ የሰበሰቡትን ሀብትና መዝገባቸውን ወደ አኻያ ዛፍ ወንዝ ማዶ ይወስዱታል። ጩኸት የሞዓብን ዳርቻ ሁሉ ዞረ፣ ልቅሶዋም ወደ ኤግላይምና ወደ ብኤርኤሊም ደረሰ። የዲሞንም ውኃ ደም ተሞልታለች። በዲሞንም ላይ ሥቃይን እጨምራለሁ፣ ከሞዓባውያንም በሚያመልጡ ከምድርም በሚቀሩ ላይ አንበሳን አመጣለሁ።